ዛሬ በሕዝብ ተወካዮች ምክር ቤት ቀርቦ ውይይት የተደረገበት የጦር መሳሪያ አስተዳደርና ቁጥጥር አዋጅ በኢትዮጵያ ሕግ የጦር መሳሪያ መታጠቅ የሚፈቀድበት ሁኔታ፣ የጦር መሳሪያ አያያዝና ዝውውርን የሚደነግግ ነው። በአዋጁ መሰረት በልማድ የጦር መሳሪያ ለሚታጠቁ የህብረተሰብ ክፍሎች በአንድ ሰው አንድ የጦር መሳሪያ የመታጠቅ ፍቃድ ይሰጣል። በተለምዶ የጦር መሳሪያ የሚበዛባቸው አካባቢዎች ነዋሪ የሆኑ ግለሰቦች ተቆጣጣሪው ተቋም በአካባቢያቸው በሚያወጣው የጊዜ ሰሌዳ መሰረት በ2 ዓመት ውስጥ በአካል ቀርበው የጦር መሳሪያ ለመታጠቅ ፍቃድ እንዲያወጡ ያዛል። በተቆጣጣሪው ባለስልጣን የሚሰጠው ፍቃድ የጦር መሳሪያ ለመታጠቅ ፍቃድ የተሰጠው ሙሉ ማንነትና አድራሻን በዝርዝር መቀመጥ አለበት። ይህ ፍቃድ ለግለሰቦች በ2 ዓመት፣ ለድርጅቶች በ3 ዓመት ይታደሳል። በአዋጁ ሰላማዊ ሰልፍ ወይም አድማ በሚደረግባቸው፣ በምርጫ ሕግ ወይም በብሔራዊ ምርጫ ቦርድ በሚወሰኑ፣ በሆቴሎች፣ በሲኒማና ቲያትር ቤቶች፣ በሙዚየሞችና ተመሳሳይ በሆኑ የህዝብ መዝናኛ ስፍራዎች፣ በትምህርት ተቋማት፣ በሃይማኖትና እምነት ተቋማት ግቢ ውስጥ እንዲሁም በሆስፒታልና ክሊኒኮች፣ በመንግስት መስሪያ ቤቶችና በሌሎች ተመሳሳይ ለህዝብ አገልግሎት በሚሰጥባቸው ስፍራዎች የጦር መሳሪያ ይዞ መገኘትን ይከለክላል። ማንኛውም ሰው በዚህ አዋጅና በሚሰጠው ፍቃድ መሰረት ካልሆነ በስተቀር የጦር መሳሪያን ጨምሮ በዚህ አዋጅ የተዘረዘሩ ጉዳት አድራሽ መሳሪያዎችን ወደ ሀገር ማስገባት፣ ከሀገር ማስወጣት፣ መያዝ፣ ማስቀመጥ፣ ማከማቸት፣ መገልገል፣ ማሳየት፣ መደለል፣ መሸጥ፣ መግዛት፣ ማስተላለፍ፣ ማዘዋወር፣ ማጓጓዝ፣ ማምረት፣ ማሰልጠን፣ መጠገን ወይም ማስወገድ ክልክል ተደርጓል። በዚህ ውስጥ ገጀራ፣ ሜንጫ፣ ጦር፣ ቀስትና መሰል ዕቃዎች በአዋጁ ተካተዋል። ምክር ቤቱም በዚህ አንቀጽ ላይ ሰፋ ያለ ውይይት አድርጓል።
ጋጀራ፣ ሜንጫ፣ ጦር፣ አሁን እነዚህ እቃዎች ስናይ ቅድም የተከበሩ የምክር ቤት አባላት ማን ነው አባል አስቀምጠዋል። ከአርሶ አደሮች ወይ ደግሞ ከህዝቡ ባህል ጋር የሚያያዙ እቃዎች ናቸው። ስለዚህ ይሄ በህግ ወይ ደግሞ በህጉ እንዲካተት ማድረጉ ነገ ይህንን ህግ አፈጻጸሙ ላይ እኔ ችግር ይገጥመዋል የሚል ግምት ነው ያለው።
በዓለም ላይ ቀስት የጦር መሳሪያ ነው። የዘመናዊነትና የባህላዊነት ወይም ይሄ የኋላ ቀርነትና የማዘመን ጉዳይ ካልሆነ በስተቀር አሁን ዛሬም ባደጉ ሀገራት ቀስትን በጣም በዘመነ አኳያ ዛፎቹን በስቶ በሚሄድበት፣ ማንኛውንም ነገር ጥሶ በሚሄድበት እያዘመኑ ለጦር እየተጠቀሙት ያለ መሳሪያ ነው። መንጫ አሁን በፌስቡክ የምናያቸው የተደራጁ ወጣቶች ይዘውት የሚሰለፉት ሰልፍ ሲታይ ይሄ ለእርሻ ነው ብለን ሀሳብ ለማንሳት እጅግ ይከብዳል። ወሌ ባለባቸው አካባቢዎች ወሌ፣ ማጭድ ባለባቸው አካባቢ ማጭድ፣ ኢብን በፖለቲከኞቻችን እየተመሩ በየአካባቢ በተደራጁ ኃይላት ምክር እየተሰጣቸው ወጣቶች ወይም የተደራጀ ኃይል ሌላ አቅጣጫ የያዘ ያለበት ሁኔታ ነው በሀገራችን ያለው። ስለዚህ ቁጥጥር ይደረግ።
የጦር መሳሪያ ፍቃድ የሚሰጠው መስፈርቱን ለሚያሟላና ለሚታወቅ ሰው ብቻ እንደመሆኑ ይህ ፍቃድ የተሰጠው ሰው የጦር መሳሪያ ለሌላ ሶስተኛ ወገን ወይም ሰው በማንኛውም መልኩ አሳልፎ መስጠት አይችልም። ሆኖም የጦር መሳሪያውን አገልግሎት ሳያስፈልገው የቀረ እንደሆነ ለተቆጣጣሪው ተቋም ማስረከብ ይገባዋል። ፍቃድ የተገኘበት መሳሪያም ቢሆን ፍቃድ ከተሰጠው ክልል ውጭ ባሉ ክልሎችና ትላልቅ ከተሞች ላይ በሚታይ መልኩ ይዞ መንቀሳቀስ አይቻልም። ይህ አንቀጽ በምክር ቤቱ አባላትም ለምን የሚል ጥያቄን አስነስቶ ምላሽ ተሰጥቶበታል።
መሳሪያዎች ህጋዊ ፍቃድ እስከተሰጣቸው ድረስ በአዲስ አበባ ክልል ወይም በሌላ ክልል የተሰጣቸው ፍቃድ ህጋዊ መሆኑ ከተረጋገጠ ያ ፍቃድ ለደህንነት ሲባል ተቆጣጣሪው አካል ቀደም ሲል ፍቃድ ያላቸው ሰዎች የሚሆኑ የሌላቸው ሰዎች አምኖበት እስከሰጠ ድረስ ከአዲስ አበባ ወደ ሌላ ክፍለ ሀገር በሚንቀሳቀስበት ጊዜ የደህንነት ጉዳይ መሆኑ እስከታወቀ ድረስ ይዞ መንቀሳቀሱ ለምን ይገደባል የሚል ጥያቄ አለኝ።
ንብረቱን እንዲጠብቅበት፣ አካባቢውን ሰላምና ደህንነት በመዋቅር ውስጥ በ system ውስጥ ገብቶ ሰላምና ደህንነትን እንዲጠብቅ ነው መሳሪያ የሚሰጠው እንጂ ሌላ አካባቢ እንትን እንዲያደርግበት አይደለም። በተለይም ከንብረት ጥበቃ ጋር ነው የሚያያዘው። የራሱን ደህንነት፣ የቤተሰቡን፣ የቀየውን፣ የሰፈሩን። ስለዚህ ከዛ ውጭ ወጣ ብሎ ወደ ከተማዎች የሚደረጉ እንቅስቃሴዎች ሊገቱ ይገባል፣ መከልከል ካለባቸው ውስጥ ማለት ነው።
በዚህ አዋጅ መሰረት ፍቃድ ያለው አካል መሳሪያውን ለሶስተኛ ወገን አሳልፎ መስጠት፣ በማስያዣነት መጠቀም አይችልም። መሸጥ ከፈለገ እንኳን ለተቆጣጣሪው አካል ማሳወቅ አለበት። ይህን ተላልፎ ከተገኘ እስከ 1 ዓመት በሚደርስ ጽኑ እስራት ይቀጣል። መሳሪያው ከአዋጁ ውጭ በሆነ መንገድ ለአሸባሪ ወይም ለአጥፊ ቡድን ተላልፎ የተሰጠ ከሆነ እስከ 5 ዓመት ጽኑ እስራት ይቀጣል። ብዛት ያለው ሕገ ወጥ መሳሪያ ይዞ የተገኘም እስከ 25 ዓመት ጽኑ እስራትና እስከ 200 ሺህ ብር የገንዘብ መቀጮ ይጣልበታል። የተጠቀሱ ድርጊቶች የሕግ ሰውነት በተሰጠው አካል ሲፈጸም እስከ 2 ሚሊዮን ብር የሚደርስ የገንዘብ መቀጮ ይጣልበታል። ሕገወጥ መሳሪያዎችን ይዘው ሲንቀሳቀሱ የተገኙ ተሽከርካሪዎችና እንስሳት እንዲወረሱ ይደረጋል። የምክር ቤት አባላቱ በዚህ አንቀጽ ላይ ከመውረስ ይልቅ ተመጣጣኝ ቅጣት ማስተላለፍ ይሻላል የሚል ሀሳብ አንስተው ምላሽ ተሰጥቶበታል።
ተሽከርካሪዎችም ሆኑ እንስሳት የጦር መሳሪያዎችን ሲያዛውሩ ውርስ ይሆናሉ የሚለው ሀሳብ እኔ ባለቤቶቹ በጥንቃቄ ንብረቶቻቸውን መያዝም መቆጣጠርም አለባቸው የሚለው ላይ ተቃውሞ የለኝም። ነገር ግን ለምሳሌ በተለያዩ የአገልግሎት አሰጣጥ ስርዓቶች በክራይ ንብረቶቻቸውን የሚጠቀሙ፣ እንደ ሀብት ማመንጫ የሚጠቀሙ ግለሰቦችንም ሌሎችንም የሚጎዳ መስሎ ነው የሚታየኝ።
ያንን የጦር መሳሪያ በሚያጓጉዝበት ጊዜ የኦነሩ ወይንም የተሽከርካሪው ባለቤት በሙሉ ቅን ልቦና ውስጥ ያለ ከሆነ እዛ ውስጥ የአሰራር ስርዓት ይዘረጋል ብለናል። በዛ ውስጥ ቅሬታ የሚሰራበት ስርዓት አለ። በዛ ውስጥ ያ ባለጉዳይ ጉዳዩን case ስላለው፣ በህገ መንግስቱ መሰረት issue የሚባል ነገር ስላለው፣ ወደ ህግ የሚያቀርበው ጭብጥ ስላለው ወደዛ ሂዶ የመከራከር ህገ መንግስታዊ መብቱን አይገድብም ይህ አዋጅ።
ምክር ቤቱ ሰፊ ውይይት ያደረገበት የጦር መሳሪያ አስተዳደርና ቁጥጥር አዋጅ በሁለት ተቃውሞ በአራት ተአቅቦ በአብላጫ ድምፅ ጸድቋል።